ይህን ጥያቄ መልሱልኝ። ኦርቶዶክሶች በመጽሐፍ ቅዱሳችሁ፣ ሙስሊሞቹም ደግሞ በቁርአን ለሰው ልጅ ምቀኛ ሁኑ ተብሎ ተጽፏል? ለሰው ልጅ መጥፎ ነገር ስሩ ተብሎ ተጽፏል? አልተጻፈም፣ አይፈቀድም ብላችሁ የምታምኑ ከሆነ ለምንድን ነው ታዲያ እኛ እርስ በራሳችን ለሰው ልጅ ምቀኛ ምን ሆነው? ለምንድን ነው እኛ እርስ በራሳችን ሰውን ለማጥፋት የምንቸኩለው? ይህም መልሱልኝ እስኪ። ይሄ የራሴ ጥያቄ ነው። ጥያቄን በትክክል መልሱልኝ።
ሰላም አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ እንዲያለቻችሁ ሌላ ያው ለሙስሊምና ለክርስቲያኖች ጥያቄ አቅርባለች። እንግዲህ እስኪ መልሱላት። ለምንድን ነው ሰው የምናንቋሽሸው፣ ሰው የምንገድለው? እንዲሁም ለሙስሊምና ለክርስቲያኖች ጥሪ አቅርባለች ማለት ነው። ይሄ ተሆነ በሙስሊምም በክርስቲያንም በሌላም ሃይማኖት ሰው የማይገደል ሰው የማይዞለም ከሆነ ለምንድን ነው እኛ ስበሳችን የምንዞላለመው ስበሳችን የምንሰዳደበው ብላ ጥያቄ አቅርባለች። እስቲ በጥያቄዋ መሰረት መልሱ ማለት ነው። እና ይህንን ይመስላል እላችኋለሁ ውድ ተመልካቾቼ፣ የሀገሬ ልጆች እውነቷን ነው። አላህ ሱብሃነሁ ወተዓላ የፈጠራትን ሩህ እሱ ማውጣት ሲገባው እስበሳችን በመመቃቀን በአብዛኛውን በምቀን ደረጃ ነው ሰው እንደዚህ እኛ ኢትዮጵያውያን ልንባላና ልንገዳደል የቻልነው ማለት ነው። በምቀን ደረጃ ነው። በምቀን ደረጃ ይያዝ ቢባል በዓለም ኢትዮጵያ ናት። ስንለብስ አንወድ፣ ሰውየው ጥሩ ደረጃ ደርሶ ሲታይ አይወደድ። ካላስ ኢትዮጵያውያን የሚወደደው ወርቆ ደምቶ ሙቶ ወይም በቃ ከሰው በታች ውስቅልቅል ብሎ ስታየው ነው እርዳታም ሆነ ምንም ሊለግስልህ የሚነሳው ማለት ነው። ከዛ ውጭ ግን ታሽሎ ታየኸው እንግደለው፣ እንቁረጠው፣ እንፍለጠው፣ እናሳደው ነው። እና እውነቷን ነው ሌላ ሙስሊም ነን ብለን መሳደብ ማንቋሸሽ፣ ኦርቶዶክስ ነን ብለን መሳደብ ማንቋሸሽ፣ ስበሱ መባላት፣ ሌላኛውም ሃይማኖት ልክ እንደዛው። ለምንድን ነው ይሄ ነገር ፈጣሪ ካላዘዘው ለምን እኛ እዚች ምድር ላይ ለምን እንደዚህ ልንሰራ ቻልን ነው የምትለው ሌላ። የሌላይን ጥያቄ ማዳመጥ ትችላላችሁ። እና በጣም ከባድ ነው ስላችሁ ነው ውዶች፣ በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ቀልብ ይስጠን። እስበሳችን መባላት ነው፣ መፋለጥ ነው፣ መቧከስ ነው። እና ወደ ራሳችን ብንመለስ ራሳችንን እኔ ማነኝ ብለን ብንጠይቅ፣ ሰውን ባናንቋሽሽ፣ ሰውን በማንነት ባናንቋሽሽ፣ ጥሩ ነገር ብንሰራ፣ ሰውን ባንሳደብ፣ ሰውን ባንዞልም፣ ሰውን ባንገድል፣ የተቸገረን ሳይወርቅ በፊት ተቸገርኩ ድረሱልኝ ሲል ቶሎ በመድረስ ያንን ሰው ማቅናት ሲገባን፣ ያው እንግዲህ ሌላ ጥያቄውንም አምጥታላችኋለች። ለሁሉም ሃይማኖት ጥሪ ያቀርባለች። ይህንን ጥሪዋን ሁላችሁም ተቀብላችሁ comment ላይ አስቀምጡ። እስኪ ኸይር ነገር እንስራ። ሰውን ተማንቋሸሽ፣ ሰውን ተመብላት፣ ሰውን ተመቦጨቅ እስቲ ኸይር ነገር እንስራ። አዎ ጥሩ ነገር እንትን እንበል ማለት ነው። እና ይህንን ይመስላል ውድ የአገሬ ልጆች፣ የምወዳችሁ የማከብራችሁ ሁላችሁም subscribe፣ like፣ share እያደረጋችሁ ዩቱቤን አበረታቱኝ። እወዳችኋለሁኝ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ውድ ያርጋችሁ። ሰላም አለይኩም ረህመቱላሂ ወበረካቱ። ሁላችሁም share እያደረጋችሁ እንትን በሉ ማለት ነው፣ አበረታቱኝ ማለት ነው። ደግነት ለራስ ነው፣ ለማንም አይደለም።